በኢትዮጵያ የአጼዎችና የስልጣኔ መናገሻነት ስማቸው ከሚጠቀሱት ታሪካዊ ስፍራዎች መካከል ጎንደር አንዷ ናት። ጎንደርን ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ የእድገት የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል። የእነዚህ ታላላቅ ተግባራት ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ አንዱ ነው። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳት እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮአማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳ ምክንያት ሆኗል። ለእነዚህ ምላሽ የሚሰጡት በጥገና እና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ምላሽ ይሰጣሉ። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታት ዝናብ፣ ፀሐይ እና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሮአማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይም ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ እንደተሰራም አርክቴክቱ ያብራራሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርክቴክት ፋሲል የኖራና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳልም ብለዋል። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይሄኛውም ከዓመታት በኋላ የሚታወቀው ቀለም ይይዛል ይላሉ። በዓለም አቀፍ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም ማቴሪያል ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መሰራቱን አረጋግጠናል ሲሉም አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመለስ እንወድ ነበር። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርስ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱ እንደያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ሂደት እንደሚመለስም ተናግረዋል። ታዲያ ይሄ በርካቶች በቀደመ መልኩ ሽሮአማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል የተጠየቁት አርክቴክቱ ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ሕንፃው ወደ ቀደመ ቀለሙ ለመመለስም ከ3 እስከ 4 ዓመት ወይም ከዚያ በላይ ሊወስድ ይችላል ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የጠቆሩ ወይም የግንብ አናት አካባቢ ላይ ድንጋዮች ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉት ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያ ረዘም ያለ ጊዜ እንደሚወስድ ያስረዳሉ። የፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከ4 አስርተ ዓመታት በፊት የተመዘገበ የዓለም ቅርስ ነው። በዓለም አቀፍ ደረጃ በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት እንደገጠመው ሲነገር ቆይቷል። የፋሲል ግንብን በተመለከተ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥናት አድርጎ እንደነበር የሚያስታውሱት ፋሲል እሳቸውም አባል የነበሩበት ይህ ጥናት ወደ ስራ ለመግባት ዝግጅትና በጀት ባለመኖሩ ጥናቱ እንዲቀመጥ ተደርጎ ነበር። ከአንድ ዓመት በፊት መካሄድ የጀመረው እድሳት ሲጀመር ቀደም ሲል በባለሙያዎች የተደረገው ጥናት መሰረት ተደርጎ እንደሆነ ይገልጻሉ። በቅርሶች ጥገና እና እድሳት ጊዜ አንደኛው የሚታየው ቀደም ሲል የነበረ ጥገናዎች ምን ምን አይነት ሂደት ተከትለው ነበር የተከናወኑት የሚለው የጥናቱ አካል እንደሆነ ያወሳሉ። የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸዋል። ከ20 ዓመት ገደማ በፊት በአሁኑ ደረጃ ባይሆንም መጠነኛ ጥገና እንደተደረገላቸው ፋሲል ይናገራሉ። ከዚያ ቀደም ደግሞ በ1960 ዓ.ም ሳንድሮ አንጀሌኒ በተባለው ጣሊያናዊ አርክቴክት የኢትዮጵያ መንግስትና በዩኔስኮ አስተባባሪነት ጥገና ተደርጎላቸው ነበር።
በወቅቱ የተደረገው ጥገና በዋነኝነት የማጠናከር እንዲሁም ሊወድቁ ያሉ ነገሮች እንደ ብረት ማሰሪያ በማስገባት ግንቡን እንዲደግፍ ማድረግ ነበር። ባለሙያው የሚጠቅሱት ስህተት ተፈጽሞበታል የሚሉት ሌላኛው የእድሳት ስራ የተከናወነው በ5 ዓመት የጣሊያን ፋሽስት ወረራ ወቅት የተደረገው ነው። በጎንደር ከትሞ የነበረው የጣሊያን አገዛዝ የጎንደርን አብያተ መንግስት እንደ አስተዳደር ማዕከል ይጠቀምበት እንደነበር አስታውሰዋል። ከ1928 እስከ 1936 የቆየው ወራሪ ኃይል የእቴጌ ምንትዋብ ግንብ፣ የአፄ ዮሐንስ ቤተ መጻሕፍትና ሌሎችም ህንፃዎችን አድሷል። ጣሊያኖች እድሳቶቹን በሚያከናውኑበት ወቅት የሰሯቸው ስህተቶች ብለው ፋሲል የሚነቅሷቸው combo mortar ወይም የሲሚንቶና ኖራ ቅልቅል መጠቀማቸው ነው። በአሁኑ እድሳት በጣሊያኖች በእቴጌ ምንትዋብ ግንብና በአፄ ዮሐንስ ቤተ መጻሕፍት ላይ የተደረገው ያ የሲሚንቶና የኖራ ቅልቅል እንዲነሳ ተደርጓል። በአሁኑ ወቅት ሌላኛው የቀለሙን ልዩነት ያመጣው ይኸው የማስተካከል ስራም እንደሆነ ይጠቅሳሉ። ሌላኛው የጣሊያኖች ስህተት ብለው የሚጠቅሱት በአፄ ፋሲልና የአፄ ዮሐንስ ቤተ መዘክሮች ላይ የተደረገውን እድሳት ነው። እነዚህ ቤተ መዘክሮች ሲታደሱ በጥንት ጊዜ ከተሰሩበት ድንጋይ በበለጠ በትላልቅ ድንጋዮች ተሰርተው ነበር። በአሁኑ ወቅት በተደረገው የእድሳት ጥገና እነዚህ ትልልቅ ድንጋዮች እንዲነሱና ወደ ቀደመ ማንነታቸው እንዲመለሱ መደረጉን አይቻለሁ ይላሉ። ጥገናው ቀድሞ ወደ ነበረበት የመመለስ ሂደትና የጥንቱን እንዳይለቅ የማድረግ ነው ይላሉ። የፋሲለደስ ግንብ በቅርሱ ጣሪያ ላይ ከሚታዩ ችግሮች በተጨማሪ ግድግዳዎቹ ተሰነጣጥቀው በቅርጹ የመንሸራተትና የመዝመም እክሎች ገጥመውት እንደነበር ከዚህ ቀደም የስነ ህንፃ ባለሙያ የሆኑት አቶ ማሞ ጌታሁን ተናግረው ነበር። የፍቅር ቤተ መንግስት ከተዘጋ ከ10 ዓመት በላይ እንዲሁም የዮሐንስ ቤተ መንግስት እንዲሁ መዘጋቱንና የታላቁ ኢያሱ ቤተ መንግስት ከፈረሰ በኋላ ጥገና እንዳልተደረገለትም ከጎንደር የቅርስ አስተዳዳሪዎች ተሰምቶ ነበር። የዳዊት ቤተ መንግስትና የአጼ ባካፋ ቤተ መንግስትም እንዲሁ አደጋ ላይ እንደሚገኙ፣ ሌሎችም በርካታ ስንጥቆች እንዳሉባቸውና በ1ና በ2 ሴንቲሜትር ይለካ የነበረው ስንጥቅ ወደ 5 ሴንቲሜትር መስፋቱም ተጠቅሶ ነበር። ማንኛውም ቅርስ ሲጠገን መጀመሪያ ታሪኩ እንደሚጠና የሚጠቅሱት አርክቴክት ፋሲል ጊዮርጊስ እንዴት ነው የተሰራው? እነማን ናቸው የሰሩት? ምን አይነት የግንባታ ግብዓቶችን ተጠቀሙ? የአሰራሩ ቴክኖሎጂ በደንብ ተደርጎ ይጠናል ይላሉ። ጥናቱ ከተካሄደ በኋላ ቀጣይ የሚሆነው ስራ አሁን ቅርሱ ያለበት ሁኔታ መለካት እንደሆነ ያስረዳሉ። በመቀጠልም እቅዶችና ንድፎች የሚዘጋጁ ሲሆን ንድፎቹ ላይ pathology ወይም የጉዳቱን መጠን የሚያሳይ ንድፍ ይዘጋጃል። ለምሳሌ ያህል የሚጠቅሷቸው የተሰነጠቀ ካለ ለምን ተሰነጠቀ፣ መንስኤዎቹ ምንድን ናቸው፣ በውሃ፣ በመሬት እንቅስቃሴ፣ በክብደት ብዛት ወይም በሌሎች ምክንያቶች የሚለው ተለይቶ ትንታኔ እንደሚሰራ ይጠቅሳሉ። በአብዛኛው የቅርስ ጉዳቶች ከዝናብና ከዕድሜ መግፋት የሚመጡ ከመሆናቸው አንጻር ለእነሱ ተገቢ መፍትሄ ይፈልጋል። ለጉዳቱ መፍትሄ የሚሆን በዘላቂነት ያንን መቋቋም ወይም መቀልበስ በሚያስችል መልኩ ጥገናው ይካሄዳል። መቀየርም ያለበት ነገር ካለ ያንን የህንፃውን ዕድሜ ሊጨምርና ሊያጠናክር የሚችል ነገር ታስቦ ይደረጋል። በአብዛኛው ጥገና በሚደረግበት ወቅት አዲስ ወይም ባዕድ የሆነ ቁስ የማይጨመር ሲሆን ድንገት ባዕድ የሆነ material ከገባ ራሱ በቀላሉ ሊነሳ ወይም ሊቀለበስ በሚችል መልኩ እንደሆነ አርክቴክቱ ያስረዳሉ። ለምሳሌ የሚጠቅሱትም አንዳንድ ህንፃዎች ወለላቸው በክብደት ምክንያት ሊወድቅ የሚችል ከሆነ በዚያን ወቅት ወለሉን የሚደግፍ ብረት ወይም እንጨት እንደሚገባ ይጠቅሳሉ። ይህ በሚሆንበት ወቅት የገባው አዲስ ነገር ተመልካች ሊረዳውና ሊያውቀው በሚችል መልኩ ነው የሚሰራው። በተጨማሪም አንድ ቅርስ ከተጠገነ በኋላ በዋናነት ክትትልና የተለያዩ እንክብካቤዎች እንደሚሹ አጽንኦት ይሰጣሉ። በአሁኑ ወቅት እድሳቱ እየተከናወነ ያለው የፋሲል ግንብ ጥገናው ከተጠናቀቀ በኋላ ከ30 እስከ 40 ዓመት ድረስ መቆየት እንደሚችል አርክቴክቱ ገልጸዋል። ሆኖም ይህ የሚወሰነው ተከታታይ የሆነ መጠነኛ ጥገና ሲደረግለት እንደሆነ ያስረዳሉ። በተለይም በመናፈሻው ወይም ቴራሱ ላይ የተቸከሉት እንጨቶች የዕድሜ መጠን ውስን ነው። በተለይም የኢትዮጵያ አየር ጠባይ ለእንጨት አስቸጋሪ ከመሆኑ አንጻር እነዚህ ጨምሮ የተወሰኑ አካላት ከፍተኛ ክትትል እንደሚፈልጉ ይናገራሉ። የአጼ ፋሲል ቤተ መንግስት በአውሮፓውያኑ 1979 ዓ.ም በዓለም ቅርስነት ተመዝግበዋል። ቤተ መዛግብት፣ የአጼ ፋሲል መዋኛ፣ ቁስቋም ማርያም፣ ራስ ግንብና ደረስጌ ማርያምን ያቀፈ ነው። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ከ100 በላይ ክፍሎች አሏቸው። ባለ 3 እና 4 ፎቅ ሲሆኑ በአጠቃላይ 7 ሄክታር ማለትም 70,000 ስኩዌር ሜትር ይሸፍናሉ። ግንቡ የተሰራው ከ300 እስከ 400 ዓመታት በላይ በኖረ የድንጋይ ካብ ሲሆን በዋናነት ድንጋይ፣ ኖራና እንጨት ጥቅም ላይ ውለዋል። በሀገር ውስጥ ባለሙያዎች መሰራቱንም ታሪክ ያስረዳል። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ልዩ የሚያደርጋቸው እያንዳንዱ ነገስታት የራሳቸውን አሻራና ታሪክ ለትውልድ ትተው ማለፋቸው ነው። ቤተ መንግስቶቹ የሚከተሉት ናቸው። የአጼ ፋሲል ቤተ መንግስት ይህ ቀደምቱ ነው። ንጉሱ ቤተ መንግስቱ ለማሳነጽ 10 ዓመታት እንደፈጀባቸው ታሪክ ያስረዳል።
የአፄ ዮሐንስ ቤተ መንግስት አፄ ፋሲለደስ ለ36 ዓመታት ከነገሱ በኋላ ልጃቸው እሳቸውን ተክተው ወደ ስልጣን መጥተው ከ1667 እስከ 1682 ዓ.ም ሲነግሱ የተሰራ ነው። የታላቁ አድያም ሰገድ ቤተ መንግስት የነገሱት ከ1682 እስከ 1706 ዓ.ም ነበር። ንጉሱ ጥሩ ፈረሰኛ ነበሩና በኮርቻ ቅርጽ የተሰራው ውብ ቤተ መንግስት እንደተሰራ ታሪክ ያወሳል። የአፄ ዳዊት ቤተ መንግስት ለ5 ዓመታት ማለትም ከ1716 እስከ 1721 ዓ.ም ሲነግሱ ያሳነጹት ህንፃ ነው። ትልቅ የሙዚቃ ግንብ ያለው ሲሆን ግንባር ቀደሙ የኪነ ጥበብ ማሳያ ህንፃ እንደሆነ ይነገራል። ጥቁር አንበሳ የሚባሉት አንበሶች መኖሪያ ይገኝ የነበረውም በዚህ ነበር። የንጉስ መሲሰገድ በካፋ ቤተ መንግስት ለ9 ዓመታት ማለትም ከ1721 እስከ 1730 የነገሱ ሲሆን የእሳቸው ፍላጎት የነበረው ህዝቡን ግብር የሚያበሉበት ትልቅ ህንፃ መስራት ነበር። ስለዚህም ከ250 በላይ ሰዎች መያዝ የሚችልና ፈረሶች የሚቆሙበት ቦታ ያለው ትልቅ የግብር አዳራሽ ማሳነጽ ችሏል። የእቴጌ ምንትዋብ ቤተ መንግስት ከ1730 እስከ 1755 ዓ.ም የነገሱ ሲሆን በጣና ገዳማት ላይም አሻራቸው አሳርፈዋል።